الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الحياة الطيبة መልካም ህይወት ጥሩ ከቁርአን ላይ فلنحيينه حياة طيبة من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ከሚለው የቁርአን አያ ነው። እና حياة طيبة ጥሩ ህይወት የሚባለው ምንድን ነው? ቁርአን ላይ حياة طيبة የሚለው والقلب السليم ነው። እና ከዛ ጋር حياة طيبة ለማግኘት ሰላም የሆነ ቀልብ ያስፈልጋል የሚለው እና የመጀመሪያው قلب سليم ደግሞ ቀልብ سميت قلبا لتقلبها ነው፣ ስለምትገለባበጥ ነው። ለዚህ ነው يا مقلب القلوب ثبت قلبي على دينك የሚባለው። እና هو الذي ያ ቀልብ ነው سلم من الشرك። የመጀመሪያው ትልቁ ነገር ውስጥ ሽርክ፣ ሪያ፣ ሱማ ትንሹ የሆነ ትልቁ ሽርክ ቀልብ ስር ካለ አደጋ ነው። من الشرك والغل የቀልብ ሌላ ዋነኛው ነገር غل፣ ይሄ ስር የሰደደ غل ምቀኝነት ማለት ነው። ማንም ጥሩ ሲያገኝ ወላ ወንድሙ ወላ ሚስቱ ወላ እህቱ ወላ ጓደኛው እኔ ብቻ የሚል ሰው አለ እኮ። በቃ كأنه يعيش في العالم بروحه ስር የሰደደበት غሉ ማለት ነው። ይሄ የሒስድ መጨረሻው غل፣ حقد፣ ያው حقد ማለት ውስጣዊ ለሰዎች መመቅኘት ማለት ነው። ሒስድና حقد አንድ ነው። والحسد አንድ ነው። ምቀኝነት ሰዎች በማግኘታቸው የሚጠላ የአላህ فضل الله واسع ለእነሱ የሚሰጠው ለእሱ የሚሰጠዋል። ስጠኝ ብሎ غبطة ቢያደርግ ችግር የለበትም ኸይር ነገር ከሆነ። የእነሱ ጠፍቶ እኔ ብቻ ልኑር አይነት ነገር ይሄ ነው ትልቁ ችግር። حسد፣ حقد። والشح፣ شح ማለት ደግሞ ይሄ ስስት፣ የመጨረሻ ስስት መስጠት ያለበት ጭራሽ ለራሱ እንኳን በጣም ከመቋጠሩ ومن يوق شح نفسه فأولئك هم المفلحون። ነፍስ ስስት አላት። ኢስራፍ አድርግ አይደለም፣ ዝም ብላ አጥፋም አይደለም። አንዳንድ ሰዎች ስስት ሲባል በአግባብ ማድረግ ያለበትን ለራሱም ለቤተሰቡም ካላደረገ ይሄ ቋጣሪ ስስት ይባላል። በጣም ማለት ነው ቋጣሪ ነው የምንለው። እንዲሁም والكبر ኩራት፣ ሐቅን አለመቀበል ማለት ነው። وحب الدينار وحب الدنيا፣ ያው ዲናር አልኩት እኔ ዱንያ ነው። ዱንያን መውደድ ብር ካለ በሰማይ መንገድ አለ። ብር ከሌለ ጓደኛ የለም፣ አባቱን ወላ እህቱን ወላ ወንድሙን ወላ አቅሪባ ወላ አይ علاقة የግድ ከብር ጋር ብቻ ነው ዱንያ ማለት ነው። رأس كل خطيئة حب الدنيا እንደሚባለው ማለት በቃ የመጨረሻ የዱንያ ፍቅሩ ዱንያን ጥሎ አይደለም፣ ግን ይህን ያክል ደረጃ ከአላህ حب በላይ ቀልብ ስር፣ ቀልብ ማለት የአላህ حب መቀመጫ ዋነኛ ስፍራ ነው። እና ዋነኛ ስፍራ ነው ማለት ከዛ ውጭ ግን አይገለጽም ማለት አይደል፣ ወደ ተግባር ይቀየራል። እና እንደሚታወቀው ليس الإيمان بالتحلي ولا بالتمني ولكن ما وقر في القلب፣ ቀልብ ስር በጣም ስር ሰዶ የሰረጸና وصدقه العمل ያ መስረጹን የሚያረጋግጠው ምንድን ነው? ወደ ስራ ወደ ኢማን አላህ ባዘዘው ከሽርክ በመራቅ ዋነኛ ከተከለከለው ነገሮች በመራቅ ከመንህያቶች ሁላ ትልቁ ሽርክ ነው። የታዘዙ ትእዛዞችን ደግሞ ያቅሙን ያክል በመስራት ማለት ነው። ይሄ ነው እንግዲህ። ስለዚህ حب الدنيا والرياسة የበላይ በቃ እሱ መሪ እንዲሆን እሱ ኃላፊ የበላይ ከማንም በቃ በላይ መሆን ነው የሚፈልገው። ስልጣን ይሄ አሁን መጅልስ አልዓማ ምናምን እያሉ የሚሉት እኛ ሀገር እንግዲህ ለስልጣን ሲል ነው። رأس كل خطيئة ሰውየው ዲኑን ما ذئبان جائعان بأفسد لدين الرجل من الشرف والرياسة والسلطة والمال والجاه እንደዚህ የሚባለው እነዚህ ነገሮች በሙሉ ማለት እዚህ ውስጥ የሚገቡ። ስለዚህ ከዚህ ሁላ ሰላም የሆነ ነው إلا من أتى الله بقلب سليم፣ ሰሊም የሆነ ቀልብ የሚባል ይሄ ነው። እና ቁርአን ላይ ይህንን የገለጸው። ስለዚህ فسلم من كل آفة ከማንኛውም አደጋ ሰላም የሆነ ቀልብ ነው قلبا سليم የሚባለው። تبعده عن الله ከአላህ የሚያርቀው እነዚህ ነገሮች ከአላህ ያርቃል። حقد፣ غل፣ ሽርክ፣ حب الدنيا والشرف والكبر እነዚህ በሙሉ ቀልብን ሰላም እንዳይሆኑና ከአላህም የሚያርቁ ነው የታወቀ ናቸው። تبعده عن الله وسلم من كل شبهة تعارض خبره የአላህን ኸበር የመጣውን በቁርአን በሐዲስ የነቢዩን ዋህይ የተለያየ ሹብሃ ለምሳሌ ሹብሃ አቅልያ ዋሪዳት የሚባል አለ። ፈልሰፋ የነ አርስጦ የነ አፍላጡን መን ኸለቀ አላህ እንደዚህ የመሳሰለ የተለያየ ነገር የሰው ልጅ የመጣው ከኒያንደርታል ክሮማግኖን እያለ የእንትናን ማን ነው የምትሉት ዳርዊን የሚባለውን theorism ሸይጣን ስለ ቀዳ ስለ ቀደር ስለ ተለያየ أركان الإيمان ጋር ያለውን ሳቢት በደሊል የመጣውን ነገር ትቶ ዑሉው አላህን ትቶ አህባሾች የሚያመጡት لا فوق ولا تحت ولا يمين ፈላሲፋ ኢብኑ ፋሪድ ኢብኑ ዓረቢ የሚባሉ ضلال فساق كفرة ملحدين وحدة الوجود الزندقة والتصوف وأهل البدع والفلسفات የሚያመጡትን የሚከተል ማለት ነው። هذا هو እነዚህ አይነት ሹብሃ ይኖራል። ሁሉም ሹብሃ ይኖራል። حتى ሙልሂድ እኮ ሹብሃ ሊያመጣ ይችላል እኮ وحدة الوجود ለሚለው ማለት ነው። ገብቷችኋል? እያንዳንዱ ከቁርአን ዝም ብሎ ለዚህ ነው እኮ الذين يتبعون ما تشابه منه فأولئك الذين سمى الله فاحذروا ሹብሃ ያመጣል ከቁርአን ከሐዲስ ብሎ حتى ቡኻሪ እንዴት ነው ለሐዲስ አፈዘ ብሎ ሹብሃ የሚያመጡት የዘመኑ ኑራንይነን ምንድን ነው የሚሉት? ኑራንይን ዘላሚይን ናቸው። ተንዊር እያሉ ማለት ነው። ግብጽ ስር ማን ነው የምትሉት? ኢስላም ቢሄሪ እና አንድ ደግሞ አንድ ዚንዲቅ አለ ኢብራሂም ማን ነው የሚሉት? ኢብራሂም ኢሳ ነው ማን ነው የሚሉት? ዘናዲቃ ያው የግብጽ የታወቀ ሌሎቹ በዓለም ላይ ያሉ ሶሪያዊ ማን እንደዛ አለ ኢማራት حتى في السعودية ሐመድ ቱርኪ ሐመድ ነው ማን ነው የሚሉት? እንደዚህ የሚጽፉ እልም ያሉ ሊብራሊ ሙልሂድ لا دين لهم ግን ያው ይሸፈናሉ። ዲን የለንም ከፍረናል አይሉም በይፋ ማለት ነው። እንደዛ ማለት ነው። ማን ነው ደግሞ አንድ ቁርአን ፈስራለሁ የሚል ስካይ ኒውስ ላይ ነው ምናምን ዘንደቃ ኢዕላም የሚባለው አብዛኛው ዘንደቃ ነው። ወላ አልጀዚራ ወላ ስካይ ኒውስ ወላ ማን የምትለው ዘንደቃ ነው አብዛኛው። ኢዕላም በሙሉ فسد وفسق ነው إلا ما رحم ربي ና ኪያሊ ነው ማን ነው የሚባል ኪያሊ ነው ኪያሊ زنديق والله هذا زنديق ማንም ያልፈሰረበትን በፊዚክስ በኬሚስትሪ እንደፈለገ እንትን ዘንዳን የሚባለውም زنديق ያሉት ሼክ ሙቅቢል ማለት ضال ضال ብለው በግልጽ የተናገሩበት እንደዚህ አይነት የመሳሰለው ነው። ሹብሃ ያመጣል የሆነ የሆነ ነገር በሱ ቤት ቁርአንን የፈሰረ ቁርአንን ዘመናዊ ያደረገ መስሎት በአህዋ هكذا የተለያየ ታፊ የሆነ ሹብሃ የሚያመጣ ማለት ነው። አያ ሙሕከማን راسخين والراسخون في العلم كل يقولون كل من عند ربنا የዛ ተቃራኒ የሆነ ማለት ነው። ለማንኛውም ሹብሃ የአላህን ኸበር ቁርአን خبر عن الله خبر عن العقيدة خبر عن التوحيد خبر عن رسول الله ሙዕተዚላ ጀህሚያ የምትሉት ደግሞ خبر الآحاد አሻኢራ ወልማቱሪድያ አሁን ላይ ኩሉም ዘንደቃቸው ይለያይ እንጂ አንድ ነው። በሙሉ የአላህን ኸበር ቁርአንና ሐዲስን መንሀጀ ሰለፍ ፋህመ ሰለፍን አፈር ከድቤ ያበሉ ለሹባ የተጋለጡ ናቸው። ምናልባት መጠኑ ይለያያል። ይህን ولا يجرمنكم شنآن قوم على ألا تعدلوا። አሽዓሪ ተጃሑም አለው ግን ልክ ጀህሚ ጀልድ ጀህሚ ሙርጂ የሆነውም አሽዓሪ ኩላታር። ይህ ማለት ግን አሽዓሪ ማሻአላህ ጥሩ ነው ማለት አይደለም። ይህን በደንብ መረዳት ያስፈልጋል። አንዳንድ ሰዎች እንዲህ ይመስላል لكل مقام مقال፣ لكن አሽዓሪ አቅረብ ተብሎ ይባላሉ ኒስብዬ፣ ነገር ግን أبعد ናቸው من ناحية በል ሹብሃ የሚጥሉት ብዙ ሰው ላይ እነሱ ናቸው። አህባሾች ምናምን لا فوق ولا تحت ولا يمين كأنهم يدعون تنزيه ሙዕተዚሊ ጀህሚ ጀልድ የሆኑት يريح ለረድ ቀላል ነው። አላህ የለም ነው የሚለው። በቃ ጀህሚ እኮ የለም ነው የሚለው። لا فوق ولا تحت ولا يمين لا أسماء ولا صفات የለውም። ጀህሚን አሁን ጀህሚ ላይ ረድ ለማድረግ ቀላል። አሽዓሪ ግን لف ودوران سبع صفات دل عليها النقل والعقل والفلسفة ሐዲስ አሃድ ወትሙዋትር ዘንያ ቀጥዕያ እያለ ማለት ይሄ ሁላ ሹብሃ ነው፣ ሹብሃ ነው በሙሉ ማለት ነው። ተራ የሆነ ሹብሃ በትክክል አላህ ወፍቆት ቁርአንና ሐዲስን መንሀጀ ሰለፍ በቁርአን በሐዲስ የተማረ ለእነዚህ ሹብሃዎች ሁላ መልስ አለ። راسخون في العلم የሆኑ ማለት ነው። እና ومن كل شهوة እንዲሁም ፊትነቱ ሹብሃው ሸህዋ ነው ትልቅ የሰው ልጆች ፈተናና ይሄ ከስሜት ጋር ተያይዞ ፊትነቱ ሸህዋ በተለይ ደግሞ አሁን ሚዲያ ጋር ተያይዞ የሴት اختلاط ትታይ በአደባባይ እየተባለ የሴት እኩልነት ነሳዊያ ሐረካን ነሳዊያ እየተባለ የሴት እኩልነት እንዲያሉ የሚያዝኑላቸው መስሎ ሚዲያ ላይ ትውጣ አልሚንበር ቲቪ ምናምን እያሉ አሁን ሴቶች هذا زنادقة هؤلاء حقيقة የሚቀበል ይቀበል፣ የማይቀበል የራሱ ጉዳይ ነው። አይ ዲን ነው እኮ ኒቃብ ለብሳ ነው እንትን ለብሳ ነው የሚባል ነገር የለም። ሚዲያ ላይ ወጥታ ዘንደቃ ቲክቶክ ወላ ሚዲያ ላይ YouTuber ወላ ቲክቶክ ላይ ታስቀራለች። مافي هذا كله የሸህዋ እየቀሰቀሱ ሴት ሚዲያ ላይ ወጣች ማለት ሸህዋ ልትቀሰቅስ እንጂ وقرن في بيوتكن ሌላ ነገር ልታደርግ አይደለም። እንግዲህ ዲን ነው ማስተምሮ ልትል ትችላል። حتى ኒቃብ ልለብስ ትችላለች። መሰለን የመጨረሻ እንደው ጋያ አሁንማ ኒቃብ አይለብሱም። ኒቃብን መቀለጃ አድርጎት የለም ኢትዮጵያ ስር መጅሊስ አልዓማ የምትሉት ካሚል ሸምሱ ወላ ዘሮ ኒቃብ ማለት ተራ ነገር አድርጎ ተራ ሱና ማለት حتى لو فرضا وجدلا እሱ እንደሚለው ሱና ማለት የሚሰራበት እንጂ የሚቀለድበት አይደለም። لو تجاملنا وفرضنا እሱ እንደሚለው ብንል ማለት ነው፣ ግን አይደለም። أصلا ዋጅብ ነው። على رغم أنفه الراجح أنه واجب እና يدنين عليهن من جلابيبهن እያለ እየተናገረ ፈልሰፋ ሌላ የሚያመጡት ሴት ፊቷን ብታይ ምናምን ወደኋላ እንዲያርገን ካልተማርን ለመማር ምናምን እያለ ፈልሰፋ هذا فلسفة من جيبك من كيسك ارميه إلى الزبالة ነው የምንለው ማለት ነው። እና የሚሰራበት ይስራበት። ዘመኑ የሸህዋ ፈተና ስለበዛ ዘመኑ እንዲህ ያኑ ምን አገባን እኛ ስለ ዘመኑ አይደለም። እኛ ስለ አላህ ወህይ ቁርአንና ሐዲስ የሚተከበረው علمه من علمه وجهله من جهله وعمل فيه على رغم أنفهم ሐቁን ሸሪዓውን ታስቀምጣለህ። አቅሙ ያክል የሰራውን ደሩራ ሆኖበት ነው አይደለም ምናምን። ላኪን ኢባህያ በደንብ በሚዲያ በሚሰበክበት እንትን ላይ ሹዙዝ ከነሱ ጎን ቆሞ ልክ ዲንን ኒቃብ የምታረግ ሙተኸሊፈ ወደኋላ የቀረች ከቴክኖሎጂም ወደኋላ ሐዳራርና ተሸይጡነን ሳይለዩ መሰልጠንና መሰይጠን ማለት ነው። አላያችሁ መውሊድ ላይ ላለ መውሊድ ሲምፖዚየም እናደርጋለን ያለው ማን ነው? ኢንጂነር ነው የምትሉት አንድ በድሩ የሚሉት ሱፊ ዚንዲቅ አለ። ዚንዲቅ መሀል أنصاف الحلول ማድረጉ ነው። እንደ እንትንም ኢድም አንለውም አለ መጅሊስ አልዓመ ሶስተኛ ኢድ ብሏል። አይታችሁታል። ሐሚድ ሙሳ الذي كان يدعي السلفية وهو أضل من حمار أهله ነው ማለት ነው። ይሄ እንግዲህ ወላሂ አጂብ ነው። مقلب القلوب قلبا سليم ከነዚህ ነገሮች ሁላ መጥራት አለበት እና تعارض ሻህዋ ነው። የስልጣንና ብር የዱንያ ነገር ራሱ ሻህዋ እኮ ነው፣ ምንም አይደለም። እና تعارض أمره የአላህን ትእዛዝ የቁርአን የሐዲስን የመንሀጅ ሰለፍ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከመንሀጅ ሰሓባ ውጭ የሚሄድ هذا هو ምናልባት እንደ ልኩ እንደ መጠኑ እንዳበዛው እንትን ይለያይ ሊሆን ይችላል እንጂ አሁን ረሱል አስምረው ነው ያሳዩት። لا تزال طائفة من أمتي على الحق ستفترق أمتي ብለው ማለት ነው። እና من كل إرادة تزاحم مراده የአላህን مراد الله ومراد الرسول مراد الشرع ተጻራሪ የሆነን ነገር በሙሉ ሰላም የሆነ ውስጡ ስር ዛህማ ምንድነው ግርግር ሳይፈጥሩ የአላህን ሙራድ ብቻ የረሱልን የሸሪዓን ሙራድ ብቻ ለመፈጸም ቆራጥ የሆነ ማለት ነው። وسلم من كل قاطع يقطع عن الله ይሄ እሱን ሊያቆራርጠው የሚችል ከአላህ ገመድ ከአላህ ሐብለላህ ከተውሂድ ከቁርአን ከሐዲስ ከመንሀጅ ሰለፍ ማለት ከአላህ መሐባ ከቢድዓ ፊትነቱ ሹብሃ ወሸህዋ እንደሚታወቀው ፊትነቱ አሹብሃ ባበል ቢድዓ ነው። يبدأ من جهمية أحباش إخوانجية سرورية قطبية مميعة في كل زمان ማለት ነው። ተምይዕ ባህሩ لا ساحل له إخوانية በተብሊግ ስም በምን ስም አምጣው ሙመይዕን الجدد የኢኽዋንን ቀሚስ የሰለፍያ ቀሚስ ከላይ ያስመስለው ማለት ነው የሚናገሩ እንደ ዘመናችን የመታች ሙመይዕን الجدد من السروريين والقطبيين እንግዲህ ፉላን አላን ሳትል በየዘመኑ ተምይዕ ባህሩ لا ساحل ሙጃመላት በር ዘግተህ እንዳጮ የለህተሙ ጀማ እያለ እንደዚህ ሚንጫጩ ማለት ነው። መድኸል እያለ የሚናገር ጃሚ መድኸል ይላል። ከዛ ዞሮ ደግሞ በረቢያል መድኸሊ ድሮ ደሊል ያደረገውን ቴሌግራም ላይ ለመልቀቅ የሚሞክሩ ጀግኖች ማለት ነው። የሚገርም ናቸው። ሐታ ሱፊ ዚንዲቅ የሆነው ማን ነው የሚባለው እንኳን ከዚህ በፊት አይ እየበሰሉ ሲመጡ ሐታ እነ ኢብኑ ሙነወር መድኸሊ የሚለውን ሁላ እንትን ማለት ጀምረዋል ማለት ጀምሮ ነበር። እንግዲህ አያቸው አይደል? ሀከዛ ተዘብዙብ ሙዘብዘቢነ በይነ ዛሊክ ላ ኢላሃ ኢላ መስመራቸው ዋቂፋ የሚባል ነገር የለም። በሰለፎች ዘመን ልክ ቁርአን መክሉቅ አንልም ገይረ መክሉቅም አንልም ያሉ ዋቂፋ ማፊ መንሀጅ ሰለፍ ዋዲሕ ከውዱሕ ሸምስ ما في شيء اسمه مفوضة تفويض ወይም እንደዚህ لا من هذا لا من هذا የሚባል ነገር የለም። الحق واحد وواضح كوضوح الشمس علمه من علمه وجهله من جهله። አላቅም ካልክ فاسألوا أهل الذكر إن كنتم لا تعلمون። مشايخ كبار السلفيين في كل بلد موجود علمهم من علمهم وجهلهم من جهلهم። ድንጋይ የሸበተባቸው ምናምን እያለ እየቀለደ ራሱን ግን አይ ተብሊግ ኢኽዋን እንላለን እሱ የጠላውን የወደደ هذا عين الحزبية عين التحزب የሂዝብያ መቂታ በጊዳ ማለት ነው። علمه من الذي ينظر بنور البصيرة القرآن والسنة والله واضح لا لفلان ولا لعلان تعصب ولا إيه ولا نتعصب እና ይሄ ከቀልብ ጋር የተያዘ ነው። ይሄ ሁላ ማለት ነው። እና يقطع عن الله فهذا እና ተዓሱብ አማ አድርጎ ገሌን እንደዚህ ብሎ ከሱ አህዋ ጋር ያልገጠመውን የሱ አህዋ የገጠሙትን ሰለፊ ማሻአላ አታዩትም? አሁን ሙስጠፋ ነው ማንም የሚባለው ተክፊር ጀልድ ሆኖ እነ አብራርና እነ ጀማል እንዴት እንደሚጫወትባቸው ማለት ነው፣ እንዴት እንደሚናገር ሀከዛ መጨረሻ አህለል ቢድዓ መጨረሻቸው የሌለ የህየል ሐጁሪን ከሚገባው በላይ ላይ ሰቅለው ነበር ሁሉ አንድ ላይ ማለት አሁን ሀከዛ ላ أما أهل السنة والجماعة والسلفيين الحقيقيين والسلفيين الأقحاح لا يرفعون لا يتكلمون يستدلون أولا ثم يعتقدون. ما في فلان وعلان وفلان، مع أن جلالة قدر العلماء السلف لكن ما يعزمون لك هنا ኢባዳ የሚመስል ልክ ኢባዳ ለመስጠት ምንም ያልቀር ከሱ ውጭ ሼክ የለም አላማ ወሃዛ ብለው ያውም እኮ ዑለማ እንኳን ብለው ኡማ الذي تلقته بالقبول የሆነው ኢብኑ ተይሚያ في زمانه ሼክ الإسلام ሙሐመድ ኢብኑ አብዱል في زمانه የነበረው አይነት እንኳን የሌላቸው ታፊ የሆኑ ሹህራ ሚዲያ ላይ ወጥተው እንደፈለጉ የሚዘባረቁ ስንት አለ ማለት ነው። ፍንዳታ በሙሉ እንግዲህ መከራ ነው። እና ከዚህ ሁላ فهذا القلب السليم في جنة معجلة ጀና ነው ራሱ ይህን ቀልብ ለምን ልክ ኢብኑ ተይሚያ እዚህ ጋር ያሉት ንግግር አለ። ماذا يفعلون بأعدائي إن جنتي إن بستاني وجنتي في صدري የኔ ጀነት የኔ አትክልቴ ልክ ዋና ደስታ ያለው في صدري ቀልቤ ውስጥ ነው። لو أخرجوني من بلد فخروجي سياحة ይላል። ከአገር ቢያስወጡኝ ماذا يفعلون بأعدائي سياحة የአላህን ምድር فسيحوا في الأرض ያለውን እንደ ቱሪዝም ሆኜ እመለከትበታለሁ ከአገር ቢያባሩኝ። وإن سجنوني فسجني خلوة ኢባዳ ማድረግበት ይሆናል። وإن قتلوني فقتلي شهادة መጨረሻ የሚመጣው ምንድን ነው? ቢገሉኝ ሸሂድ ነው መሆነው። ሐቅ ላይ ما دام أنه يستدل على الحق وأنه ثابت بالدليل خلاص ምንም የሚያመጡት ሶስቱም የትኛውንም በጸጋ ነው መቀበለው ነው። هكذا ሙእሚን ሰለፊ የሆነ ሰው لا يتزعزع لا فلان جاء ኦሮሞ ሲገዛ ከገሌ ጋር፣ ወያኔ ሲሄድ ከገሌ ጋር፣ ብልግና ሲሄድ ከዚህ ما في تقلبات. أكثر التنقل والتقلب من الذي أولا ما يستدل ما يعرف ماذا يستدل على ماذا يستدل ماذا يتبع. ይሄ ነው መከራው የሚያመጣው። ሆ በተባለ ቁጥር لكل نائق تابع ይሆናል። ሙስጠፋ የሚባለውን አሁን ተመልከቱት የት እንደሆነ እንዴት ሲንጫጫ እንደነበር። መሐመድ ሐሚድ መጀመሪያ አርባ ምንጭ ረድ ሲያደርግ ወላሂ እኔ ኢትዮጵያ እያለ ትዝ ይለኛል። እንዴት ከዛ በዛች ታወቀ። ከዛ ትንሽ ቀጠለ እንደዚህ ሱሩሪ፣ ቁጥቢ፣ ኢኽዋኒ እያንዳንዷን መርሃላ ነው። ከዛ أكثر التنقل هكذا ሀጁሪ፣ ሀዳዲ هكذا መጨረሻ ተክፊሪ ይለይለታል። መጨረሻቸው ነያቸው ኻሪጂ ማለት ነው። هكذا دائما الذي ما يعتصم بالكتاب والسنة بفهم سلف الأمة ولا يقدر علماء الأمة في كل عصر، هذا هو إما بالغلو وإما بالجفاء، هذا خطرنا ይህንን በዛው እና ሼኹ الإسلام ኢብኑ ተይሚያ رحمه الله የኔ ጀነት የኔ ደስታዬ አትክልት ያለው في صدري ምን ይሰራሉ? ሰውነቴ ዛሂር ሊቀጡኝ ይችላሉ። ቢያባሩኝ ሲያሃ ነው፣ ቢያስሩኝ ኸልዋ ነው ማድረገው። هكذا ሙእሚን ሰለፊ የሆነ ሰው እንዲህ ነው። ስልጣን፣ ብር፣ ሪያሳ ላላላ በር ዘግተን እንዳጨው መጅሊስ አልዓማ ላይ ግቡ፣ አለበለዚያ ዳዕዋ መስላተ ዳዕዋ ብሎ ተድይዕ ዳዕዋ ሰለፊ። شوفوا شيخ الإسلام كم أوذي وشيخ محمد بن عبد الله كم أوذي، دولة السعودية كم أوذيت من الصوفية والزنادقة وهكذا ማለት هكذا ما زالوا هكذا ማለት እና ሙዓጀላ ቸኳላ የሆነች የዱንያ ጀነት ቀልብ ማለት وفي جنة في البرزخ በርዘኽ ላይ ደግሞ ግርዶሽ ዓለም ላይም ጀነት ነው እንደሚታወቀው። القبر إما رياض من رياض الجنة إما روضة من رياض الجنة وإما حفرة من حفر النار ወይ የጀነት ጨፌ ነው የጀሃነም ጉድጓድ ነው ስራው ማለት ነው። ስራው ያንን ነገር ግን ዓለም الበርዘኽ ነው። በዚህ መልክ ነው ከይፍያውን አይደለምና هكذا ማለት በስራው ማለት ቀብሩ ይሰፋለታል። ሐዲሶች እንደመጡት ማለት እንደዛው ይጠባል። አላየንም እንዲህ ሲነድ ምናምን ፈልሰፋ የሙዕተዚላ የጀህሚያ የዛ ፈልሰፋ المعتزلة ينكرون عذاب القبر እንደምታውቁት ሸዕራዊ የሚባለው የአሽዓሪ የሱፊ ጀልድ ينكر عذاب القبر ማለት የለም፣ عذاب القبر የሚባል የለም፣ በአኺራ መቀጣት ነው። هذا አደገኛ خطر ابتداع የሙዕተዚላ أفكار ስላለ ነው። አሻኢራ ሙዕተዚላ እንግዲህ ይሄ ሁላ የተያዘ ነው። ስለዚህ وفي جنة في البرزخ وفي جنة يوم الميعاد አያችሁት፣ የሰው ልጆች ሁላ የሚመለሱበት ዋነኛው ቀጠሮ بعد يوم القيامة ጀና ዘላለማ የሆነችውንም ጀነት መጨረሻ ላይ ይገባል። አልኢማም ኢብኑ አልቀይም رحمه الله አልጀዋብ አልካፊ የሚለው ጁዝ አልአወል 122 ሰፋ ላይ ገልጾታል። والله أعلم። جعلني الله وإياكم من الذين يستمعون القول سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። እንግዲህ ቃል በቃል ተረጉማለሁ። ይሄ በዚህ መልክ ነው። እንግዲህ ሰላም አለይኩም ወፈቀ ላሁ الجميع لما يحب ويرضى።